አለህ ወንድማችን ቲኤችኤ አለህ ወይ?
አዎ አለሁ አለሁ፣ መጣሁ።
አሁን ይመቻል።
አዎ፣ ስራ ቦታ ስለሆንኩ ነው፣ ይቅርታ።
አየሽ፣ አብረኝ በል። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله.
رسول الله።
እሺ፣ ከዚህ በኋላ ሙስሊም ሆነሃል። አላህ ምስጋና ይገባ። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። በየትኛውም ዘመን ማንኛውም ሰው እስልምናን መቀበል ሲፈልግ ወይንም ወደ አምላክ መንገድ መቀላቀል ሲፈልግ ይህን የምስክር ቃል ነበር የሚለው። የአምላክን አንድነትና ብቸኝነት ይመሰክራሉ። በዘመናቸው የተላከውን ነቢይ እንደ ነቢይ ይመሰክራሉ። ከዚያ በኋላ ለዚያ ላመኑትና ለመሰከሩት ለአንዱ አምላክ ብቻ አምልኮን እየፈጸሙ ህይወታቸውን ማሳለፍ ነው። واعبد ربك حتى يأتيك اليقين እንዳለው፣ ሞት እስኪመጣብህ ድረስ እኔን ጌታህን አላህን ተገዛ እንዳለው ማለት ነው። ይህን ይመስላል። እሺ ወንድሜ ስምህ ማን ነበር?
ስሜ ቢኒያም።
ቢኒያም። እሺ መቀየር ካልፈለግክ ስሙ ችግር የለበትም። መቀየር የምትፈልግ ከሆነ ሙሐመድ ብለናል። እሺ።
እሺ።
እሺ ወንድሜ በአቅራቢያ ሙስሊም ጓደኞችን ታገኛለህ?
አላገኝም። ያለሁበት ቦታ በጣም
እሺ በውስጥ ስልክ ቁጥር አስቀምጥልኝ። ሶላት አሰጋገድ፣ እስላማዊ ትምህርቶች የሚያስተምሩ ልጆች ጋር አገናኛለሁ። እሺ ያው follow አድርጌያለሁ።
እሺ።
እሺ አሁን ስትወጣ ስልክህን አስቀምጥልኝ።
እሺ።
እሺ ወንድሜ እንኳን ወደ እስላም መንገድ መጣ። እሺ ከላይ ያለሽው ልጅ ወለምታ ሰላም።
ሰላም፣ እንዴት ናችሁ?
ሰላም ነው፣ ደህና ነሽ?
እግዚአብሔር ይመስገን።
እሺ።
እኔ ብዙ ጊዜ ሙስሊም መሆን እፈልጋለሁ፣ ግን እኔ ምን እንደሆነ እፈራለሁ። ለምን እንደሆነ አላውቅም። ምን ማድረግ እንዳለብኝ ብትነግረኝ።
እሺ መፍራት የለባቸውም። ኢስላም ብሎ ማለት እረፍት የምታገኙበት ዓለም ነው። አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። የአምላክን ምርጫ የነቢያቶችን ስብከት የያዘ ሰው ምንኛ እረፍት ነው ያገኘው እዚህ ዓለም ላይ። ከእርሱ ውጭ ወላሂ እረፍት የለም። እረፍት ትፈልጋላችሁ? አምላክ በነቢያት በኩል የደነገገላችሁን መንገድ ተከትላችሁ ሂዱ፣ ሰላም ነው። በቀጣዩ ዓለም ያለውን በእርግጠኝነት አውቀህበት የምትኖርበት ዓለም ማለት ኢስላም ነው። አምላክ ራሱ ቃል ሲገባ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩት ሰዎች ለእነርሱ ከሞት በኋላ ገነት ተዘጋጅታላቸዋለች፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ አምላካችሁ ቃሌም እውነትና ተፈጻሚ ነው ይላል። ነቢያቶች ሁሉ የሰበኩት ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ዮናስ፣ ኤልያስ፣ ዘካርያስ፣ ዮሐንስ፣ መሲሁ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እነዚህ ሁሉ ቀደምት ነቢያት ሁሉ ህዝቦቻቸውን የሰበኩበት መንገድ ነው። ያዕቆብ ምን አለ ለልጆቹ? يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون አላቸው። ልጆቼ ሆይ እነሆ አምላክ አንድ መንገድን ኢስላምን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። የያዕቆብ ልጆችም እንዲሁ ሙስሊሞች ነን ብለው ቃል በቃል እዛው ቃል ይገቡለታል። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቆብ የህይወቱ ፍጻሜ ላይ ሞት በቀረበበት ጊዜ ለልጆቹ ምን አላቸው? ልጆቼ ሆይ ከእኔ ህልፈት በኋላ ማንን ነው የምትገዙት አላቸው። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። የአንተን አምላክ ነው የምናመልከው አሉት። የአባቶችህንም የኢስሐቅን የኢስማኤልን የአብርሃምን አምላክ አንዱን አምላክ አላህን እናመልካለን፣ እኛም ለእርሱ ታዛዦች ነን ሙስሊሞች ነን ብለው ቃል ገቡለት። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። ዮሴፍ ስለ ራሱ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما አለ። ያው አምላኬ አላህ ሆይ አደራ ሙስሊም አድርገህ ግደለኝ አለ። ነቢያቶች ሁሉ እንዳለ ሙስሊም ሁኑ እያሉ ህዝቦቻቸውን ሰብከዋል። አብርሃም ምን አለ ስለ ራሱ? إذ قال له ربه أسلم قال أسلمت لرب العالمين።
አምላክ አላህ ስብሐነሁ ወተዓላ ገና ሲገለጥለት ለአብርሃም ምንድን ነው ያለው? ሙስሊም ሁን አለው። ቀጥታ እነሆ ለአንተ ለዓለማቱ ጌታ ታዛዥ ሙስሊም ሁኛለሁኝም አለ። አብርሃም በራሱ ላይ አላቋረጠውም ይህን የአምላክ ድንጋጌ፣ ይህን የአምላክ ትእዛዝ። ወወሳ ቢሃ ኢብራሂሙ በኒህ አለ። አብርሃምን በዚች በአምላክ በሰጠው ትእዛዝ በኢስላም ልጆቹን ተናዘዛቸው እያለ ኢስሐቅንና እስማኤልን ሙስሊም ሁኑ እንዳላቸው ያሳያል። ይህ ነው። ሐዋርያቶች አምላክ አላህ ስብሐነሁ ወተዓላ በመሲሁ በኩል ምን ብሎ አናገራቸው? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። አምላክ አላህ ምን አለ? ወደ ሐዋርያቶችም ትእዛዜን ባስተላለፍኩ ጊዜ አለ፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛም እመኑ አላቸው። ማንን ነው የላኩላችሁ መልእክተኛ የሚላቸው? መሲሁን ነው። መሲሁ ከአምላክ አላህ ስብሐነሁ ወተዓላ ዘንድ እንዳለፉት እንደቀደሙት ነቢያቶች የተላከ መልእክተኛ ነበር። ገብቷቸዋል። ሐዋርያቶች ምን አሉ? ቃሉ አመና፣ እነሆ አምላካችን አላህ አምነናል፣ በአንተ አምላክነት በመሲሁ መልእክተኛነት አምነናል አሉ። ከዚያስ ወሽሀድ ቢአነና ሙስሊሙን፣ እኛ ሙስሊሞች መሆናችንን መስክር አሉ። ታዲያ ይህ ሁሉ ጻድቆች የሄዱበትን መንገድ ስታገኙ ሰላምን የምታገኙት በዚህ መንገድ ላይ ነው። አላህ በቁርአን ላይ ወደ ሰላም እንደሚጠራን ምን ይላል? ወላሁ የድዑ ኢላ ዳሪ ሰላም፣ እኔ የምጠራችሁ ሰላም ወደ ሆነችው ሀገር ነው እያለ ይናገራል። ወየህዲ መን የሻ ኢላ ሲራጥ ሙስተቂም የህዲ ቢህ ላሁ መን ተበዐ ሪድዋነሁ ሱቡለ ሰላም፣ የሰላምን መንገድ ነው የምመራችሁ እያለ ይናገራል። ገብታችኋል? እና ይህ ነው እስላምን ተቀላቀላችሁ ማለት አንድና ብቸኛ የሆነውን አምላክ፣ በአንድነቱ ላይ ሶስትነት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጌትነቱ ላይ ባርነት የሌለበትን፣ በህያውነቱ ላይ ሞትነት የሌለበትን፣ በአሸናፊነቱ ላይ መሸነፍነት የሌለበት፣ መገደል፣ መሰቀል፣ መቀበር፣ መነሳት የሚባል ሂሳብ የሌለበትን፣ ገብታችኋል? ይህን አንድና ብቸኛ የሆነውን የነቢያት አምላክ ነው የምታመልኩት። ታዲያ ከዚህ በላይ ሰላም የት ታገኛላችሁ? መሲሁም ይህን የሰበከው፣ አብርሃም ይህን የሰበከው፣ ይስሐቅ ይህን የሰበከው። መሲሁ ምን አለ ሲናገር? ወቃለ ልመሲሑ ያ በኒ እስራኤል አዕቡዱ ላህ ረቢ ወረበኩም። መሲሁ ለህዝቦቹ ምን አላቸው? እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ አላቸው። መሲሁ ቀጥሎ በቀጣዩ ዓለም ማን ገነት ይገባል፣ ማን እሳት ይገባል የሚለውን ተናገረ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار አለ። እነሆ በአላህ ላይ ሌላን አካል ያመለከ ያጋራ ሰው ገነት በእርሱ ላይ እርም ነች፣ መመለሻው የሚገባው በቀጣዩ ዓለም ገሃነም ውስጥ እሳት ውስጥ ነው እያለ ነገራቸው። ይሄ ነው እና ወደዚህ ወደ ኢስላም መንገድ ከመምጣት ምንም ነገር ሊያስፈራቸው አይገባም። አላህ የሁለቱንም ዓለም ደስታ ሊሰጣቸው ነው ኢስላምን የደነገገላቸው። አዳምን ገና ወደ ምድር ሲያወርደው ምን ቃል ኪዳን እንደሰጠው ታውቃላችሁ? አላህ ቁርአን ላይ ሲናገር እኔ ተወልጄ ተገድዬ ተሰቅዬ ከልጅ ልጆች ላ ይህን አላለውም። በፍጹም አምላክ አይሞትም፣ የመሞት ባህሪ የለውም። እርሱ በሞቱ ላይ ከሆነ ድህነቱን መስርተውልኛል የተባለው ይህ ስህተት ነው። በፍጹም አምላክ የመሞት ባህሪ የለውም አስለን ከመሰረቱ። ገብቷችኋል አይደል? ታዲያ ምን ቃል ላይ የሰጠው ከተባለ አላህ በቁርአን ላይ ምን ቃል እንደሰጠው ለአዳም ሲነግረን ቁልና ህቢጡ ሚንሃ ጀሚዓ አለ። ያችን የዛፍ ፍሬ ከበሉ በኋላ በገነት ውስጥ ምን አላቸው? በሉ ሁላችሁም ወደ ምድር ውረዱ አላቸው። ፈኢማ የእትየነኩም ሚኒ ሁደን፣ ከእኔ የሆነ አንድ ቅኑ መንገድ ኢስላም በሚመጣላችሁም ጊዜ አላቸው፣ ፈመን ተቢዐ ሁዳይ፣ ያን የእኔን ቅኑ መንገዴን የተከተለ ሰው ፈላ ኸውፍን ዐለይሂም ወላ ሁም የሕዘኑን፣ በእነርሱ ላይ በዚህ በሁለቱም ዓለም ላይ ፍርሃትም ሆነ ሐዘን የለባቸውም ማለት ነው። የደስታን ዓለም ትጎናጸፋላችሁ። ወለዚነ ከፈሩ ወከዘቡ ቢአያቲና፣ ያን አንድ የማወርደውን ቅኑ መንገዴን ኢስላምን የካዱና ያስተባበሉ ሰዎች ግን ኡላኢከ አስሓቡ ናር፣ እነዚህ የእሳት ጓዶች ናቸው የሚሆኑት፣ የገሃነም ሰዎች ናቸው የሚሆኑት አለ። ሁም ፊሃ ኻሊዱን፣ እነርሱ በእርሷም ውስጥ ዘውታሪ ይሆናሉ አለ። በሌላ ቦታ ላይ ሱራ ጣሃ ላይ ለአዳም ምን እንዳለው ተመልከቱ። قال اهبطوا بعضكم لبعض عدو فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى። የኔን ቅኑ መንገዴን የተከተለ ሰው አይጠመም አይቸገርም በሁለቱም ዓለም ማለት። ومن أعرض عن ذكري፣ ከእኔ ተግሳጽ ግን ያፈነገጠ እምቢ ያለ ሰው፣ የሸሸ ሰው፣ ጀርባውን የሰጠ ሰው فإن له معيشة ضنكا፣ ለእርሱ በሁለቱም ዓለም የተመሰቃቀለ ህይወት አለለት ብሎ ተናገረ። በዚህ ዓለም አምላክህን አጥተህ እንደመኖር መርከስ እንትን የለም፣ በቃ መውደቅ የለም። በቀጣዩ ዓለም የአምላክህን ውዴታና ጸጋውን ሳታገኝ፣ ገነቱን ሳታገኝ በእሳት ሆነህ እንደመኖር ውድቀት የለም። ስለዚህ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ከእኔ ተግሳጽ ያፈነገጠ የዞረ ሰው አለ ለእርሱ የተበላሸ ህይወት አለለት፣ የትንሣኤዋም ቀን እውር ሆኖ ቀሰቅሰዋለሁኝ አለ።
قال رب لم حشرتني أعمى፣ የትንሣኤ ቀን ዕውር ተደርገው ሲቀሰቀሱ አላህን የካዱ ሰዎች፣ እስላምን አንቀበልም ያሉ ሰዎች፣ ጌታዬ አላህ ሆይ ለምን ዕውር አድርገህ ቀሰቀስከኝ? وقد كنت بصيرا፣ አይ ነበርኩ በምድር ላይ ይላል። قال كذلك أتتك آياتنا فنسيتها። ምን ይለዋል አላህ? ልክ እንዲሁ በምድር ላይ ሳለህ በነቢያት በኩል አናቅጾች ላኩልህ፣ ችላ አልካቸው፣ ተውካቸው፣ ረሳሃቸው። وكذلك اليوم تنسى፣ ልክ አንተ እንደረሳህ የእኔን ትእዛዝ በምድር ላይ አሁንም አንተ ትረሳለህ፣ ትተዋለህ ይለዋል አላህ سبحانه وتعالى። معنى النسي إذا كان عند الله سبحانه وتعالى بمعنى الترك، فالله سبحانه وتعالى لا ينسى لأنه قال لا يضل ربي ولا ينسى كما قال موسى عليه السلام። ይህን ይመስላል።
ሰላም አለይኩም ኡስታዝ።
عليكم السلام ورحمة الله وبركاته።
ሰላም ነው ወንድሜ?
አልሐምዱሊላህ።
አልሐምዱሊላህ፣ ሙስሊም ላደረገኝ ጌታ። በቅርቡ ነው የሰለምኩትኝና ጥያቄ ነበረኝ።
መርሐባ።
ጥያቄ ምንድነው? የፈትዋ ጥያቄ ይመስለኛል። ከእርድ ጋር በተያያዘ ትንሽ ቤተሰቦቼ የኦርቶዶክስ እምነት ተከታዮች ናቸው። አልሐምዱሊላህ ከብዙ ፊትና በኋላ ነገሮችን ለማግራራት እና ለመቅረብ እየሞከርኩኝ ነው። እና ምንድነው የኔ ጥያቄ፣ ቤት ውስጥ ይታረዳል እና በሚታረድበት ሰዓት ላይ ቤት ውስጥ የምሰራው እኔ ነኝ። ማለት father ያው በስማም ብሎ ይባርክና የሚሰራውን ስራ እሰራለሁኝ ማለት ነው። መበላለቱ የሚደረጉትን ነገሮች አግዛለሁ ማለት ነው። አንደኛው ይሄ ጥያቄ እንዴት ነው ይቆጥርብኛል ወይ፣ ማለት ከወንጀል ነው የሚሆንብኝ? ሁለተኛ ደግሞ ከአህለል ኪታብ ጋር በሚባለው የክርስቲያን ስጋን መብላት ምንም ማለት አይደለም ብለው የሚያግራሩ ሰዎች አሉና ከዛ አንጻር እንዴት ነው የሚታየው? እሱን ነገር በደንብ ብታብራራልኝ።
ስጋውን እሱ ነው፣ ማነው ፍየሉን እሱ ነው የሚያርደው ወይንስ አንተ ነህ?
አይ፣ እኔ አይደለሁም፣ father ነው የሚያርደው።
Okay፣ የበዓል ቀን የሚታረደው?
አዎ፣ በበዓል ቀን ሊሆን ይችላል፣ በ occasion ቀን ሊሆን ይችላል። ደውለውልኝ በስነ ስርዓት ሂጄ ነው ማግዛቸው እና ይሄ ነገር እንዴት ነው ያው ትንሽ ቤተሰብ ያለ እንትን ለመቅረብ ስትሞክር እሱን ነገር እንዴት ነው ማድረግ? እሺ።
እሱ አርዶ ከሆነ ለምሳሌ normal የሚበላው ምግብ አረደና እሱ አመጣ ያንን ነገር هذا من التعاون على الإثم والعدوان፣ በመጥፎ ነገር ላይ ከማገዝ ነው የሚሆነው። ለባዕድ አምልኮ ተብሎ የታረደ በመሲሁ ስም ወይንም ክርስቲያኖች በሚያምኑበት አምላክ እንደው ቢታረድ ያንን መብላትም ሆነ በዚያ ነገር ላይ ማገዝ እንትን ማለቱ አይሆንም። ነገር ግን እዚህ ቦታ ላይ አርዶ አመጣ ለምሳሌ፣ ይህን ነገር እሱ መጥባት አልቻለም ወይም እንትን መበለት አልቻለም ፍየሉን፣ የዛን አንተ ብታደርግለት ችግር አይኖረውም ኢንሻአላህ። በምድራዊ ህይወታቸው ማገዝ ችግር የለውም በሚለው አላህ በቁርአን ላይ وصاحبهما في الدنيا معروفا ይላል። በምድራዊ ሁኔታ በምድራዊ ህይወታቸው በጥሩ ሁኔታ ተኗኗራቸው ይላል። ስለዚህ ይሄ ነው። እሺ፣ ያንን ግን አንተ መብላት አይፈቀድም። ቢስሚላህ ብሎ እስካላረደ ድረስ፣ ቢስሚላህ ብሎ እስካላረደ ድረስ አይፈቀድም። ነገር ግን ይሄን አርዶ አመጣና አባት ልጁን ስራልኝ አለው። ይሄን ሙስሊም ምግብ እንዲሰራለት ሰጠው። ያንን ቢሰራለት ወይንም ደግሞ ያረደውን ስጋውን እንትን ቢቆራርጥለት ምናምን ችግር አይኖረው። እሺ።
ሶስተኛ ባሏ የሞተባት ሴት ለምሳሌ ትልቅ ሰው ናቸው። በእርግጥ ትንሽ ግን ያኔ ከምን ከምን ነው እንትን ማለት ያለባቸው፣ ያኔ መታቀብ ያለባቸው? ከቤት ወጥተው ማደር ይችላሉ?
እነግርሻለሁ። አንድ ያዳምጪ። Comment ላይ ሂጃብ ተብሎ የተገለጸው በቁርአን ላይ ግርዶሽ እንጂ የሴት ልጅ ጅልባቧ ወይም ይሄ ኒቃቧ አይደለም፣ ጅልባብ አይደለም የሚል ሰዎች እንደተነሱ ሰማሁ። ይገርም። Social media ተመችቷቸዋል። ሁሉም ሰው የፈለገውን አንስቶ ስለ ዲን እንደፈለገ ይናገራልና በጣም ያሳዝነው። ሲፈልጉ ሙዚቃ ሐላል ነው ይላሉ፣ ሲፈልጉ ሂጃብ እንደዚህ ምንድን ነው ግርዶሽ ነው ይላሉ። ለማንኛውም አላህ ስብሐነ ወተዓላ ቃል በቃል ሒጃብ የሚለውን ጅልባብ እንደሆነ ገልጾታል። እዚያ ሱረቱል አሕዛብ ላይ። ይህ ትዕዛዝ የመጣው አሚናት
አይዋ።
ውረጅ አሚናት አሟ።
እሺ፣ ይሄ ትዕዛዝ የመጣው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች እንጂ ለሌሎች ሴቶች አይደለም የሚሉን ሰዎች ሰምቻለሁ። ምናልባት እነዚህ ሰዎች ከሙሉ ቁርአን አንድ አንቀጽ መሰለኝ ያፈዙት። ያን አንቀጽ ራሱ በትክክል አልተገነዘቡትም። አላህ በሱረቱል አሕዛብ የተናገረውን ለማንሳት ፈልገው ነው። ምን እንደሚል የሄዱበትን አንቀጽ ልንገራችሁ። يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم إلى طعام غير ناظرين إناه ولكن إذا دعيتم فادخلوا فإذا طعمتم فانتشروا ولا مستأنسين لحديث إن ذلكم كان يؤذي النبي فيستحيي منكم። Mute አድርጉ እንጂ በፈጣሪ። وإذا سألتموهن متاعا فاسألوهن من وراء حجاب። ይህን አንቀጽ ነው። አላህ በዚህ አንቀጽ ላይ በእርግጥ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች አስመልክቶ እየተናገረ ነው። ሒጃብ እያለ وإذا سألتموهن متاعا فاسألوهن من وراء حجاب፣ እነርሱን የሆነ መገልገያ ዕቃ መጠየቅ ብትፈልጉ እንኳን ከግርዶሽ በስተጀርባ ጠይቋቸው ይላል። እያቸው አይደለ? አንደኛ ምን አሉ እነዚህ ሰዎች፣ የዚህ ሹብሃ ባለቤቶች፣ ይህ እየተናገረ ያለው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ነው ሂጃብ እያለ እየተናገረ ያለው እንጂ ስለ ሌሎች ሴቶች አይደለም። ስለዚህ ሌላውን ሴት ሂጃብ አይመለከትም አሉ። ማን ነው እንደዚህ ብሎ ተክሲስ ያደረገላችሁ? የአላህ ስብሐነ ወተዓላ ትእዛዝ እነዚህ ሴቶች የነቢ ሰለላሁ ዐለይሂ ወሰለም ሚስቶች የምእመናት ሴቶች አርአያ ስለሆኑ፣ ተምሳሌት ስለሆኑ እነርሱን ያዛል። ነገር ግን ያ ትእዛዝ ዓም ነው፣ አጠቃላይ ሙስሊም ሴቶችን ሁሉ የሚመለከት ነው። አንደኛ እሱ ነው። ሁለተኛ ይህን ሱረቱል አሕዛብንም እስከ መጨረሻው ቢጨርሱት ቃል በቃል የምእመናት ሴቶችን ጅልባብ ልበሱ እያለ ያዛቸዋል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ነጥሎ ራሳቸውን ማለት ነው። እዛ ሱረቱል አሕዛብ ላይ አላህ ምን ይላል? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው ይላል። ምን አለ? ሚስቶችህን፣ አንደኛ እነሱ ናቸው። ሁለተኛስ ሴት ልጆችህን፣ ምእመናት ሴቶችን እየነጣጠለ አላህ ስብሐነሁ ወተዓላ ሁላቸውንም እየጠራ በሙሉ ሰውነታቸው ላይ ጅልባባቸውን ይልቀቁ ብሏል። ሁሉንም ነው የሚያዘው። ሲቀጥል እዚያ ቦታ ላይ እየተናገረ ያለው ምንም እንኳን ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ቢሆንም አንቀጽ አውዶ እየተናገረ ያለው ነገር ግን ሙሉ ምእመናትን ይመለከታል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ከሚስቶቻቸው ውጭ የሆኑ አካሎች በመጡ ጊዜ إني لا أصافح النساء ብለዋቸዋል። እኔ ባዕድ ሴትን አልጨብጥም አሉ። ስለዚህ ይህ ከግርዶሽ በስተጀርባ ማናገር የሚባለው ነገር ማንኛውንም ምእመናት ሴት ይመለከታል። የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ አይደለም። ይሄ ነው። እሺ፣ ጥያቄ አለ ጠይቅ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ራቁት ሆነን ውዱ ማድረግ ይቻላል ወይ? ትችላላችሁ። ራቁት ሆናችሁ ውዱ ማድረግ ችግር የለውም። በላጭ ግን አፍረት ከሸፈናችሁ ማድረጉ ነው። ሻወር ቤት ውስጥ ነው ሰውዬው ውዱ ቢያደርግ እርቃኑን ችግር የለውም። በላጩ ግን አፍረት ገና ሸፍናችሁ ቢያንስ ፓንት ለብሳችሁ ምናምን ብታደርጉ በላጭ ነው።
እሺ፣ እሱ ሰላት ላይ ስንቆም ማለት ነው መጀመሪያ ብስሚላ ብለን ሳንጀምር አልሐምዱሊላህ ብለን ብንጀምር እንዴት ይታያል?
ቢስሚላህ የሚለው آية من آيات آية قرآنية ያሉ ዑለሞች ስላሉ መቀራት አለበት። እሱ መቀራት አለበት።
እሺ፣ እሱ ሁለተኛ ጥያቄ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም እናንተ የወጣት ስብስቦች ወይ ከቻላችሁ አግቡ ካልቻላችሁ ጹሙ የሚለው ምንድን ነው የሚያመላክተው? ሌላ የሆነ ኡስታዝ ጾም ነው ሲል ሰምቼ ነው።
ጾምን ነው የሚያመለክተው። ጾምን ቀጥታ ጾምን ነው ነቢያችን ሰለላሁ ዐለይሂ ወሰለም እየተናገረ ነው። يا معشر الشباب من استطاع منكم الباءة فليتزوج ومن لم يستطع فعليه بالصوم እንዳለ ዑለሞች የተናገሩት ቀጥታ ጾምን ነው።
እሺ፣ ሐጅና ኡምራ አንድ ነው ወይስ እንዴት ነው? እስቲ ነብራራልኝ።
ይለያያል። አንደኛ ሐጅ ግዴታ ነው፣ ዑምራ ግዴታ አይደለም፣ ሱና ነው። ሁለተኛ የሐጅ ስራዎቹ በጣም ብዙ ናቸው፣ የዑምራ ግን ትንሽ ናቸው፣ ቀላል ናቸው። እሺ።
እሺ፣ ጀዛኩሙላህ ኸይር።
ወኢያኩም። የዑምራ ስራዎችን
አሰላሙ አለይኩም ኡስታዝ።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ስለ ባለፈው ነው እንድታብራራልኝ ነው ዛሬም።
በል።
الرحمن على العرش استوى የሚለውን።
አዎ፣ الرحمن አዛኙ አምላክ አላህ على العرش ከዓርሽ በላይ استوى ከፍ አለ።
አርሽን ከመፍጠሩ በፊት የት ነበር? ሰባት ሰማይና ሰባት መሬትን ከመፍጠሩ በፊት፣ አርሽን ከመፍጠሩ በፊት የት ነበር አላህ ሱብሓነሁ ወተዓላ?
እሱ እናወራለን። ግን በዚህ በቁርአን አንቀጽ ታምናለህ ወይንስ ትክዳለህ?
استوى የሚለው ተቅጣጭ ነው እንጂ فوق العرش ብዬ አይደለም የማምነው እኔ።
ማን ነው እንደሱ ብሎ የተረጎመልህ?
ሐነፊ።
ማስረጃ አውጣ።
ማስረጃው ቆይ፣ መጀመሪያ ግን አንተ አብራራልኝ።
እባክህ ማስረጃ አውጣ። አንድ ሰው ከተናገረ አህባሾችና ክርስቲያኖች አንድ አይነት አካሄድ ለምን ትሄዳላችሁ? ከተናገረ አንድ ሰው ለሚናገረው ንግግር ማስረጃ አዘጋጅቶ መሆን አለበት። አሁን ማስረጃ አውጣ።
الرحمن على العرش استوى፣ አላህ ሱብሓነሁ ወተዓላ በአርሽ ላይ ተቅጣጭ። ይህም ብለን ነው እኛ የምንፈስረው ሐነፍይ ላይ።
አሳየኝ።
ለጊዜው ቆይ ቆየኝ፣ ኋላም በድጋሚ ይዤ እመጣለሁ።
እሺ፣ ቡኻሪ ላይ ትርጉሙ ምን እንደሆነ ላሳይህ ትቀበላለህ? አሁን ካልከው ውጭ ነው።
እሺ።
አዎ፣ ቡኻሪ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ተማሪ የሆነው አብዱላህ ብኑ ዓባስን ታውቀዋለህ አይደለ? ሰሃባ።
አውቀዋለሁ።
የአብዱላህ ብኑ ዓባስ ተማሪ ደግሞ ሙጃሂድ አለ። እንዲሁም የአብዱላህ ብን መስዑድ ተማሪ የሆነው ደግሞ አቡል ዓሊያ አሉ። እነዚህ ሁለቱ ታላላቅ ታቢዒዎች ናቸው፣ የእብኑ ዓባስ ተማሪዎች። ቀጥታ ቡኻሪ ራሱ አስቀምጦታል። الرحمن على العرش استوى፣ استوى بمعنى علا وارتفع ብሎ አስቀምጦታል። ቡኻሪ ላይ አለ። علا ማለት ምን ማለት ነው ወንድሜ?
አላማ ከፍ አለ ነው።
ጎበስ። علا ማለት ከሁሉ በላይ ሆነ ማለት ነው። ارتفع ማለት ከሁሉ በላይ ከፍ አለ ማለት ነው። ስለዚህ ቀጥታ እነዚህ የነቢ ሰለላሁ ዐለይሂ ወሰለም ታቢዒዎች፣ የነቢ ሰለላሁ ዐለይሂ ወሰለም የተማሪ ተማሪዎች ምን ብለው ፈሰሩት? علا وارتفع አሉ። አላህ ከሁሉ በላይ ከፍ አለ፣ ከሁሉ በላይ ሆነ ብለው ተናገሩ። ምንም ከዓርሽ በላይ ከፍ አለ፣ ከዓርሽ በላይ ሆነ ብለው ፈስረውታል። ይሄ ነው ከነቢያችን ሰለላሁ ዐለይሂ ወሰለም። አንዳንድ ሰዎች ምን ይሉሃል? በዛቱ አይደለም እያሉ ሊያጭበረብሩ ይፈልጋሉ። ምናልባት ሰምተሃቸው ከሆነ ከሰለፎች መካከል 310 ዓመተ ሂጅራ ላይ የተወለደ አንድ ታላቅ ሰለፍ አለ። እርሱ ምን እያለ ይናገራል? علا بمعنى يعني علا بذاته እያለ ቃል በቃል ይናገራል። በዛቱ ነው ከፍ፣ በማንነቱ አላህ ስብሐነሁ ወተዓላ ከአርሽ በላይ ከፍ ብሏል እያለ ይናገራል። አላህ ስብሐነሁ ወተዓላ ፈውቀ ዐርሺሂ ቢዛቲሂ እያለ ይናገራል ቃል በቃል።
አሁን አለ ይሄ الرحمن على العرش استوى፣ አላህ ከአርሽ በላይ ነው የሚለው ነሁ ላይ አለ።
አሃ።
በነሁ ታምናለህ አታምንም?
ነሁ ምንድን ነው? ነሁ ምንድን ነው? ሙሄ።
ከቁርአንና ከሐዲስ ተንጠርጥሮ የወጣ።
መንጠርጠር ምንድን ነው?
ነሁ ሲባል ሰምተህ አታውቅም?
ንገረኝ። ነሁ መንጠርጠር ምንድን ነው? ከቁርአንና ከሐዲስ ተንጠርጥሮ የወጣ ምንድን ነው? ላሳይህ አንድ ጊዜ።
ዑለሞች ያወጡት፣ ከቁርአንና ከሐዲስ ያወጡት።
ላሳይህ ነው። እሺ፣ አንድ ጊዜ።
طيب።
እሺ፣ ጥያቄ ያለ እስከዛ ድረስ ይጠይቅ። ቡኻሪ ላይ ላሳይህ ነው። እሺ፣ በቡኻሪ ትቀበላለህ መቼም አይደለ? ቡኻሪ ላይ።
እቀበላለሁ። አዎ፣ ቡኻሪ።
አሳይሃለሁ። እስከዛ ድረስ ጥያቄ ያላቸው መጠየቅ ትችላላችሁ። ጥያቄ ያላለ አትሳደቡ። Comment ላይ ልጁ ጠያቂ ነው። በቃ ይጠይቅ፣ የተገለጸለትን ይቀበላል። ኢንሻላህ በቡኻሪ እስከተቀበለ ድረስ ቡኻሪ ላይ ከዓርሽ በላይ ነው ወይም ከዓርሽ በላይ ከፍ አለ አላህ ብሎ የተናገረበትን ሰለፎች የፈሰሩበትን እሰጠዋለሁ። ጥያቄ ያላችሁ ከታች ልጆች አሉ? ጥያቄ ያላችሁ? ከሌላቸው አውርዳቸውና ሌሎችን ቀጥሉ። እሺ። فأما الكتاب فقد تنوعت دلالته على علو الله سبحانه وتعالى، فتارة بذكر العلو، وتارة بذكر الفوقية، وتارة بذكر نزول الأشياء من عنده، وتارة بذكر صعودها إليه، وتارة بكونه في السماوات. فالعلو مثل قوله سبحانه وتعالى: وهو العلي العظيم.
بعدين اكل، بعدين drink water، بعدين سوي ايش اكل. الله اكبر، خلاص ايش no مشكلة.
እሺ። وأما السنة فقد تواترت عن النبي صلى الله عليه وسلم مثل قوله وفعله وإقراره. فما ورد في قوله صلى الله عليه وسلم في ذكر العلو والفوقية قوله سبحان ربي الأعلى كما يقول في سجوده، وقوله في الحديث والله فوق العرش، والله فوق العرش. وأما الفعل فمثل رفع أصبعه. وأما التقرير دلالة الإجماع على علو الله سبحانه وتعالى. وأما دلالة الإجماع فقد أجمع السلف على أن الله سبحانه وتعالى بذاته في السماء، كما نقل أقوالهم أهل العلم كالذهبي وغيره في العلو. እሺ፣ ጥያቄ ያላችሁ መጠየቅ ትችላላችሁ። እቺ እስካሳየው ድረስ ቡኻሪ ላይ ያለ። عليكم السلام ورحمة الله وبركاته።
ይቅርታ፣ ጉንፋን ይዞኝ ነው ድምፅ ልክ አይደለም። ጥያቄ ነበር።
እሺ።
አባቴ አይን የለውም። ከአመታት በኋላ ነው ጠፋበት እና በሸሪዓ የሚቻል ከሆነ አንድ አይን ልሰጠው አስቤያለሁ።
አይሆንም፣ አይንን መስጠት አይቻልም። ለምን ኩላሊት ቢሆን ችግር የለውም ነበር። እሺ፣ አይቻልም።
ሁለተኛ ጥያቄ አለ።
እሺ፣ አንድ ጊዜ አዳምጠኝ። እሺ፣ ከኔ ጋር ነህ አይደል? ኤ ነኝ የቦረና ነው የሚለው የደራ።
አይዋ ታንተ።
صفة فعلية ثابتة لله في الكتاب والسنة. الدليل قوله سبحانه وتعالى في الكتاب: الرحمن على العرش استوى، وقوله سبحانه وتعالى: ثم استوى على العرش. عن أبي العالية، አቡ አልዓሊያ በዚህ ንግግር ላይ ምን ይላል? አቡ አልዓሊያ እንግዲህ ታላቅ ታቢዕይ ነው። የእነ አብዱላህ ብን መስዑድ ምናምን የሰሓቦች ተማሪ ነው። ثم استوى على العرش ማን ነው? ثم استوى إلى السماء የሚለውን يقول ارتفع፣ يعني ከዓርሽ በላይ ከፍ አለ ብሎ እሱ ራሱ ይተረጉመዋል። እያሳየዋቸው እንደሆን ያውና እዚህ ጋር ያውና قال أبو العالية عن أبي العالية في قوله ثم استوى إلى السماء የሚለውን يقول ارتفع፣ ከዓርሽ በላይ ከፍ አለ ብሎ ቃል በቃል ከፍ አለ በሚል ነው የተረጉሙት። ሙጃሂድስ ምን አለ? ሙጃሂድ ምን አለ? وعن مجاهد في قوله سبحانه وتعالى ثم استوى على العرش قال علا وارتفع، علا على العرش፣ ያው ከዓርሽ በላይ ሆነ ብሎ ፈስሮታል። ይታያል። ሙጃሂድ ከዓርሽ በላይ ሆነ።
ይታያል። አዎ።
አሁን ደግሞ ሰምዓኒ ምን አሉ የሚለውን እንመልከት። السمعاني أهل السنة يقولون አለ፣ አህሉ ሱናዎች ይላሉ إن الاستواء على العرش صفة لله تعالى بلا كيف ያ والإيمان به واجب. كذلك يعني يحكى عن مالك بن أنس وغيره من السلف أنهم قالوا في هذه الآية الإيمان به واجب والسؤال عنه بدعة። እነዚህ ሁሉ ኢስቲዋን ከዓርሽ በላይ አላህ سبحانه وتعالى መሆኑን ያጸደቁ ሰለፎች ናቸው። በገዊ ምን አሉ? ثم استوى على العرش የሚለውን قال الكلبي ومقاتل استقر، وقال أبو عبيدة صعد، وأولت المعتزلة الاستواء بالاستيلاء። ያውና ተመልከት፣ ሙዕተዚላዎች ናቸው። አላህ ከአርሽ በላይ ሆነ የሚለውን በስልጣኑ ተቆጣጠረ ብለው የተረጎሙት ይታያል። ተቆጣጠረ፣ ሙዕተዚላዎች ናቸው በዚህ የፈሰሩት እያለ ነው። ዛሬ ላይ አሕባሾችን ስትሰማቸው በስልጣኑ ተቆጣጠረ እያሉ፣ አርሽን ተቆጣጠረው እያሉ ይፈስራሉ። ምንድነው? ኢማሙል በገዊ ታላቁ ሙፈሲር ምን አለ? وأولت المعتزلة الاستواء بالاستيلاء። ሙዕተዚላዎች እንግዲህ የኸዋሪጅ ጭፍራ ናቸው። ሙዕተዚላዎች ከኸዋሪጅ ጋር የሚያገናኛቸው ነገር አለ። እንደ አጠቃላይ እነዚህን ሙብተዲዓ መሆናቸውን ሰለፎች ተናግረዋል።
እነዚህ በስልጣኑ ተቆጣጠረ ብለው ይፈስሩ ነበር አለ። فأما أهل السنة አህሉ ሱናዎችማ አለ يقولون ይላሉ الاستواء على العرش صفة لله تعالى بلا كيف، يجب على الرجل الإيمان به ويكل العلم فيه إلى الله عز وجل. وسأل رجل مالك بن أنس عن قوله الرحمن على العرش استوى كيف استوى؟ فأطرق رأسه مليا وعلى يعني وعلاه الرحبة، ثم قال الاستواء غير مجهول والكيف غير معقول والإيمان به واجب والسؤال عنه بدعة وما أظنك إلا ضالا، ثم أمر به فأخرج. وروي عن سفيان الثوري والأوزاعي والليث بن سعد وسفيان بن عيينة وعبد الله بن المبارك وغيرهم من علماء السنة في هذه الآيات التي جاءت في الصفات المتشابهات أمروها كما جاءت بلا كيف. والعرش في اللغة هو السرير، وقيل هو ما علا فأظل، ومنه عرش الكروم. ኢብኑ ሩሽድ የተባለ ታላቅ ሰለፍ እርሱስ ምን አለ? أما من قال إن الاستواء بمعنى الاستيلاء فقد أخطأ። ያው استوى የሚለውን በስልጣኑ ተቆጣጠረ ብሎ የፈሰረ በጣም ተሳስተዋል አለ። لأن الاستيلاء لا يكون إلا بعد المغالبة والمقاهرة። ምክንያቱም መቆጣጠር የሚባለው ነገር የሆነ ከሸነፈ ምን ካለ በኋላ ከሆነ ጠላት ጋር ተጋጥመህ አንተ ስታሸንፍ ጊዜ የሚገለጽበት ባህሪ ነው። ይሄ ሰውዬ ተቆጣጠረ ይባላል። ሳይቆጣጠር በፊት ያን ነገር ተመልከት። وحمل الاستواء على العلو والارتفاع أولى ما قيل። ያው استواء የሚለውን علو ና ارتفاع በሚለው የተፈሰረው እሱ በጣም ከተነገረ ሁሉ በላጩና የመጀመሪያው ነው። በቃ ተቀዳሚ كما يقال استوت الشمس في كبد السماء علت። ኢብኑ ከሲር ምን አለ? وقال ابن كثير قوله سبحانه وتعالى ثم استوى على العرش للناس في هذه المقام مقالات كثيرة جدا، ليس هذا موضع بسطها، وإنما يسلك في هذا المقام مذهب السلف الصالح مالك والأوزاعي والثوري والليث بن سعد والشافعي وأحمد بن حنبل وإسحاق بن راهويه وغيرهم من أئمة المسلمين قديما وحديثا، وهو إمرارها كما جاءت من غير تكييف ولا تشبيه ولا تعطيل، والظاهر المتبادر إلى أذهان المشبهين منفي عن الله سبحانه وتعالى، فإن الله لا يشبهه شيء من خلقه، ليس كمثله شيء وهو السميع البصير. بل الأمر كما قال الأئمة منهم نعيم بن حماد الخزاعي شيخ البخاري: من شبه الله بخلقه فقد كفر، ومن جحد ما وصف الله به نفسه فقد كفر، وليس فيما وصف الله به نفسه ولا رسوله تشبيه، فمن أثبت لله ما وردت به الآيات الصريحة والأخبار الصحيحة على الوجه الذي يليق بجلال الله تعالى ونفى عن الله تعالى النقائص فقد سلك مسلك الهدى. ومن أقوال العلماء في إثبات صفة الاستواء لله سبحانه وتعالى አቡ ሐኒፋ ምን እንዳሉ ተመልከት። ቅድም አቡ ሐኒፋ ያልካቸው نقر بأن الله تعالى على العرش استوى። አየህ፣ አላህ ከዓርሽ በላይ ከፍ እንዳለ እናምናለን አሉ አቡ ሐኒፋ። نقر እናምናለን፣ بأن الله አላህ تعالى ከሁሉ በላይ ከፍ ያለ የሆነ አምላክ يعني تعالى على العرش استوى ከዓርሽ በላይ ከፍ እንዳለ እናምናለን አሉ። ምንጩን ከፈለክ ያውና እዚህ ጋር ታገኛለህ። شرح وصية الإمام أبي حنيفة 87ኛው صفحة ላይ ገጽ ላይ ታገኘዋለህ። من غير أن يكون له حاجة ከእርሱ ከዓርሽ ምንም ጉዳይ ሳይኖረው አላህ سبحانه وتعالى አርሽን ፈልጎት ነው እንደዛ ብለን አላልንም እኛ። በቃ ከዓርሽ በላይ ነኝ አለ። ከዓርሽ በላይ ነው ብሎ እንደተናገረው ማመን መቀበል ይሄን ግድ ይላል። ኢማሙ ሻፊዒ ምን አሉ? ኢማሙ ሻፊዒንም ትቀበላቸዋለህ አይደለ?
እቀበላቸዋለሁ።
አዎ። وقال الإمام الشافعي في وصيته አለ። ኢማሙ ሻፊዒ በወስያቸው ላይ በኑዛዜያቸው ላይ እንዲህ አሉ። هذه وصية محمد بن إدريس الشافعي፣ ይህ የእኔ የኢማሙ ሻፊዒ ኑዛዜ ነው። የሙሐመድ ብን ኢድሪስ ትክክለኛ ስማቸው ነው። أوصى ተናዟል። أنه يشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن الله عز وجل يرى في الآخرة አላህ የትንሣኤ ቀን ይታያል ብለው ተናገሩ። ينظر إليه المؤمنون عيانا جهارا ሙስሊሞች በግልጽ በገሃድ እርሱን ያዩታል ብዬ አምናለሁኝ። ويسمعون كلامه ንግግሩን ይሰማሉ። وأنه فوق العرش እርሱ ደግሞ ከዓርሹ በላይ ነው አሉ ኢማሙ ሻፊዒ። ምንጩን ከፈለጋችሁ ያውና اعتقاد الشافعي للهكاري صفحة 15 እዚጋ ታገኙታላችሁ። እርሱ ከዓርሽ በላይ ከፍ ብሏል ብዬ አምናለሁኝ። وقال أيضا አሁንም መለስ ብለን ኢማሙ ሻፊዒ ምን አሉ? القول في السنة التي أنا عليها ورأيت أصحابنا عليها أهل الحديث الذين رأيتهم فأخذت عنهم مثل سفيان ومالك وغيرهم يعني وغيرهما الإقرار بشهادة أن لا إله إلا الله وأن محمدا رسول الله وأن الله على عرشه አላህ ከዓርሹ በላይ ነው። في سمائه በሰማዩ ላይ يا سلام يقرب من خلقه كيف يشاء ወደ ባሪያዎቹ በፈለገበት መንገድ ይቀርባልም አሉ። ያው እንግዲህ በእውቀቱ ማለት ነው። ተመልከት እዚህ ቦታ ላይ
በዚህ ላይ ቆይ አንድ ጥያቄ ልጠይቅህ።
በልሽ።
በዙ አስከትዬ።
አዎ።
ሰባት ሰማይና መሬትን ተመፍጠሩ በፊት አላህ ሱብሓነሁ ወተዓላ የት ነበረ?
አሁን እሱን
አርሽን ከመፍጠሩ በፊት።
አላህ ስብሐነሁ ወተዓላ የት ነበር የሚለው ከዚያ በፊት አልተገለጸልንም። ቢገለጽ ኖሮ እንነግርህ፣ ቁርአን ይነግርህ ነበር፣ ሐዲስ ይነግርህ ነበር። ይህን ጥያቄ ግን እንድታነሱ የሚያደርጓቸው አሕባሾች ለምንድን ነው? ይህንን የቁርአንና የሐዲስ ትምህርት ከአርሽ በላይ ነው የሚለውን ለማስተባበል ፈልገው ነው። ለማወቅ ራሱ ፈልገውት አይደለም። ገብቶሃል አይደለ? አሁን ይህንን ለማስተባበል የሚያነሱላቸው ጥያቄ ነው። የአላህን ቃል ለማስተባበል እንዴት ነው ሰው በራሱ ፍልስፍና ውስጥ የሚገባው? አንድ ሙስሊም ብሎ ማለት እኮ የአላህና የመልእክተኛውን ቃል በቀጥታ የሚቀበል ሰው ነው። ገብቶሃል አይደለ? ያው ኢማሙ ሻፊዒ እየተናገሩ ዑለሞችን ከፈለጋችሁ ቁርአንንም ሐዲስንም እንዴት እንደተረዱት ስናይ ጊዜ ቃል በቃል ይኸው وأنه فوق عرشه فوق سمائه ይላል። እርሱ ከዓርሹ በላይ ከሰማዩ በላይ ነው ብለው ኢማሙ ሻፊዒ እየተናገሩ ነው። እንሄዳለን፣ እንቀጥል። ኢማሙ አሕመድ ብኑ ሐንበል ምን አሉ የሚለውንም ተመልከት። ገብቶሃል? وقال أحمد بن حنبل፣ አሕመድ ብኑ ሐንበል ምን አሉ? وقد عرف أهل العلم أنه فوق السماوات السبع። ያው ምን አሉ ኢማሙ አሕመድ? የእውቀት ባለቤቶች ሁሉ አውቀዋል እርሱ አላህ ከሰባቱ ሰማያት በላይ እንደሆነ አሉ። አያችሁ፣ الكرسي والعرش واللوح المحفوظ والحجب وأشياء كثيرة لم يسمها። ያውና وقد عرف أهل العلم أنه فوق السماوات السبع ቃል በቃል ኢማሙ አሕመድ እርሱ አላህ ስብሐነሁ ወተዓላ ከሰባቱ ሰማያት በላይ እንደሆነ የእውቀት ባለቤቶች ሁሉ አውቀዋል ብሎ ተናገረ። ኢማሙ ዳሪሚ ምን አሉ? انتدبت ይቅርታ፣ انتدبت أيها المريسي مكذبا بعرش الله وكرسيه مطنبا في التكذيب بجهلك متأولا في تكذيبه بخلاف ما تعقله العلماء. فرويت عن ابن عباس رضي الله عنهما قال: وسع كرسيه السماوات والأرض، يعني علمه. قلت: فمعنى الكرسي العلم، فمن ذهب إلى غير العلم أكذبه كتاب الله تعالى. ويقال لهذا المريسي: أما ما رويت عن ابن عباس فإنه من رواية جعفر الأحمر، وليس جعفر ممن يعتمد على روايته، إذ قد خالفته الرواة الثقات المتقنون. وقد روى مسلم البطين عن سعيد بن جبير عن ابن عباس في الكرسي خلاف ما ادعيت على ابن عباس. حدثنا يحيى وأبو بكر بن أبي شيبة عن وكيع عن سفيان عن عمار الدهني عن مسلم البطين عن سعيد بن جبير عن ابن عباس رضي الله عنهما قال: الكرسي موضع القدمين والعرش لا يقدر قدره إلا الله سبحانه وتعالى. فأقر المريسي بهذا الحديث وصححه وزعم أن وكيعا رواه، إلا أن تفسير القدمين هنا في دعواه الثقلين. قال: يضع الله علمه يعني وقضاءه للثقلين يوم القيامة فيحكم به فيهم. فهل سمع سامع من العالمين بمثل ما ادعى هذا المريسي؟ ويلك، عمن أخذته ومن أي شيطان تلقيته؟ فإنه ما سبقك إليها آدمي نعلمه. أيحتاج الرب عز وجل أن يضع محاسبة العباد على كتاب علمه وأقضيته يحكم بما فيه بينهم؟ ولا أراك مع كثرة جهلك إلا وستعلم أنه احتججت بباطل جعلته أغلوطة تغالط به أغمار الناس وجهالهم. እሺ፣ አቡ ሐቲም አራዚ ምን አሉ? አቡ ሐቲም አራዚ ልክ እንዲሁ ከቀደምት መልካም ሰለፎች መካከል ናቸው። ምን ይላሉ? مذهبنا واختيارنا اتباع رسول الله صلى الله عليه وسلم وأصحابه والتابعين ومن بعدهم بإحسان، وترك النظر في موضع بدعهم، والتمسك بمذهب أهل الأثر مثل أبي عبد الله أحمد بن حنبل وإسحاق بن إبراهيم وأبي عبيد القاسم ابن سلام والشافعي، ولزوم الكتاب والسنة والذب عن الأئمة المتبعة لآثار السلف، واختيار ما اختاره أهل السنة من الأئمة في الأمصار مثل مالك بن أنس في المدينة والأوزاعي بالشام والليث بن سعد بمصر وسفيان الثوري وحماد بن زياد بالعراق، أن الله على عرشه። ያው ሰለፎች እነዚህ ሁሉ ምን እንዳሉ፣ አላህ ከዓርሹ በላይ ነው። بائن من خلقه ከፍጥረታቱ ሁሉ የራቀ ነው አሉ። ምን ይላሉ? አርሽ ላይ ቁጭ ብሏል ብለው ያምናሉ ብለው ይናገራሉ። ለአንደኛ እኛ እንደዛ ላልን ባኢን ማለት ያው አላህ ስብሐነሁ ወተዓላ የራቀ ማለት ነው። አላህ ስብሐነሁ ወተዓላ ከአርሽ በላይ ነው፣ ከአርሽ በላይ የራቀም ነው። አያችሁ፣ ይሄን ምንጩን ታገኛላችሁ። ያው شرح أصول اعتقاد أهل السنة والجماعة للإمام اللالكائي እዛ መጽሐፍ ላይ ታገኙታላችሁ። ይህ ነው። ኢማሙ ጠሓዊ ምን አሉ? العرش والكرسي حق وهو مستغن عن العرش وما دونه محيط بكل شيء وفوقه ከእርሱ በላይ ነው። وقال أبو بكر الإسماعيلي: اعلموا رحمنا الله وإياكم أن مذهب أهل الحديث أهل السنة والجماعة يعتقدون أن الله مدعو بأسمائه الحسنى وموصوف بصفاته التي سمى ووصف بها نفسه ووصفه بها نبيه صلى الله عليه وسلم، وأنه عز وجل استوى على العرش። አላህ እርሱ ከዓርሽ በላይ ከፍ ብሏል። بلا كيف، فإن الله تعالى انتهى من ذلك إلى أنه استوى على العرش ولم يذكر كيف كان استواؤه። ከፍታው እንዴት እንደሆነ አልነገረንም። ከእርሱ በላይ ከፍ ብያለሁ ግን አለ። ቦታቸው አለ አይደለ? ያ ነው። وعن አሁን እዚህ ጋር ተመልከቱ። ይሄ ምን እንደሚል እዚህ ጋር ብዙ ጊዜ ምን ይጠይቋቸዋል? በዛቱ ነው የሚል አለ ወይ? አዎ፣ ያው ይህ 310ኛው ዓመተ ሂጅራ ላይ የተወለደ ታላቅ መልካም ዓሊም ነበር። ይህኛው ምን እንደሚል ተመልከቱ። አላህ በዛቱ ከአርሹ በላይ ከፍ ብሏል ብሎ ይናገራል። በዛቱ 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 ብሎ ቅውጥ ያደርጋቸዋል። ይስጣቸው። وقال ابن أبي زيد القيرواني: إن الله إله واحد፣ አላህ አንድ አምላክ ነው። لا إله غيره፣ ከእርሱ ውጭ ሌላ ማንም አምላክ የለም። ولا شبيه له፣ ለእርሱም አምሳል የለውም። ولا نظير له፣ ለእርሱም ቢጤ የለውም። ولا ولد له፣ ለእርሱም ልጅ የለውም። ولا والد له፣ ለእርሱም ወላጅ የለውም። ولا صاحبة له፣ ለእርሱም ቢጤ የለችውም። ولا شريك له፣ ለእርሱም አጋር የለውም። وأنه فوق عرشه المجيد بذاته። يا سلام! وأنه فوق عرشه المجيد بذاته፣ በዛቱ እርሱ ከዓርሹ በላይ ነው። አላህ سبحانه وتعالى በማንነቱ ከዓርሹ በላይ ነው። بذاته። عقيدة السلف، مقدمة أبي زيد القيرواني لكتابه يعني الرسالة፣ እዚህ ጋር ታገኙታላችሁ። ይህን ይመስላል። ለማንኛውም ይሄ ሁሉ እንዳለ የሰለፎች ንግግር አላህ سبحانه وتعالى ከአርሹ በላይ መሆኑን የተናገሩ ናቸው። እርሱ ከፍጥረት ዓለም ሁሉ በላይ ነው።